ጋሽዬ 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 እንግዲህ ቡዜንና ቢኒን እንደዚህ በዚህ መልኩ ቢኒን ከልጆቼ እኩል ነበር ማይህ፣ ዛሬ ግን ሲጋራ ስታጭስ አይቻለሁ እና ከልጆቼ ጋር እንዳትቀላቀል ብሎ እንግዲህ ጋሽዬ ቢኒያምን በዚህ መልኩ አስለቅሰውታል ማለት ነው። አቶ ቢኒ ደግሞ እንግዲህ ኧረ ጋሽዬ እባክህን አላየኸኝም፣ ኧረ እባክህን ሲለው አሁን ኪስ ቢፈለግ እንደው ምንም ነገር አይጠፋም ብሎ እንግዲህ ኪሱ ሲገባ ክብሪት አገኘ ማለት ነው። ጋሽዬም ክብሪቱን ካገኘ በኋላ እና ይሄ ክብሪት ምን ያደርጋል አለ። ብዙዬም እንግዲህ እንዴት እንደዚህ ታደርጋለህ? እኔ በዚህ መልኩ አልጠብቅም ነበር። እንደዛ መመክረህ ሁላ እንደዛ እሺ የምትል ምክሬን የምትሰማ ሁላ እንደዚህ የምታደርግ ለምንድን ነው ብላ እንግዲህ ቡዜም በጣም ተቆጥቷል ማለት ነው። ቢኒያም እንግዲህ ያው ግራ ገብቶታል፣ እያለቀሰ ነው ማለት ነው። እንግዲህ ቡዝዬም በቃ የጋሽዬን እንትን ሰምታ በጣም ወረደችበት ማለት ነው። ጋሽዬም እንግዲህ ሲጋራም አይጠፋም ከኪስህ ብለው ኪሱን እየፈለጉ ነበረ። ጋሽዬም ቢኒም ኧረ እባክህ ጋሽዬ እኔ እንደዚህ አይነት ልጅ አይደለሁም፣ ኧረ እባክህን ጋሽዬ አንተ እኔን አታውቀኝምና ነው ቢለውም እንግዲህ ጋሽዬ አይ አላውቅህም አሁን ያመጣኸው ባህሪ ጥሩ አይደለም ብሎ እንግዲህ ጋሽዬም ሙሉ ኪሱን ሲፈትሽ ያው ሲጋራ አልተገኘም፣ ክብሪት ተገኘ። እንግዲህ ክብሪት የሚገኘው አንድ ወንድ ኪስ ወይ ክብሪት ወይ ላይተር ከተገኘ ያ ሰው ያጨሳል ማለት ነው። ስለዚህ ጋሽዬ ይኸው ታጨሳለህ፣ ይሄ ክብሪት ከኪስ ምን ይሰራል ብለው እንግዲህ ከቡዙዬ ጋር ጋሽዬ ማን ነው ቢኒ ለብልበውታል ማለት ነው። እንግዲህ ቢኒም ያው ኧረ እባክህ ኧረ ተው ጋሽዬ ተው አለ። እንግዲህ ቡዜም በጥፊ ሊደረግመው ነበር ማለት ነው። ብቻ ምን ብዬ ልንገራችሁ እንግዲህ ቢኒያም ያው ከሰማይ ይውጣ ከምድር ይግባ ግራ ገብቶት እንግዲህ እንደምታዩት እንትን እያለ ነው እያናገራቸው ነው። ግን ማንኞቹም ሊሰሙት አልቻሉም ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የባላገሩ ሚዲያ ተከታታዮች አድማጭ ተመልካቾቻችን በያላችሁበት ሰላማችሁ ብዝት ትርፍ ይበል። እንግዲህ ዛሬ የመጣሁላችሁ በጋሽዬ ነው ማለት ነው። ጋሽዬ የአብርሃም አባት ማለት ነው። እንግዲህ ጋሽዬ ቢንያምን ባለፈው ያው አዲስ አበባ መጥቻለሁ ተቀበለኝ ብለው ያው ከቤተሰቡ አንዱ አካል ስለሆነ ቢንያም እንግዲህ ወደ አብርሃም ቤት የወሰደው ልጅ ቢንያም ነው ማለት ነው። ቢንያምን የማያውቅ ማንም የለም። እና እንግዲህ ዛሬ ቢንያም ጋሽዬ ሲጋራ ታጨሳለህ ብሎ ኪሱ ውስጥ ገብቶ እየፈለገ ክብሪት አገኘ ማለት ነው። ክብሪትም ካገኘ በኋላ ከዚህ ውጭ ታዲያ ምን ሌላ እንዲጌ ትፈልጊያለሽ? ሁለተኛ ከልጆቼ እንዳትገናኝ፣ ሁለተኛ ከልጆቼ እንዳትቀላቀል ብለው ሲናገሩ ቡዝዬ በጣም ተናደደች ማለት ነው። እባክህን ጋሽዬ፣ እባክህን አባቴ፣ ይሄ ነገር ከካሜራ ጀርባ እናወራዋለን፣ በዚህ በካሜራው ይቅር አለች ማለት ነው። ጋሽዬም እሺ አላለም። እንግዲህ ያው እስከ መጨረሻው ድረስ ቢያስረዳትም ቢያስረዳውም ቢኒያም ግን ጋሽዬ ሊሰማ አልቻለም ማለት ነው። ምክንያቱም ከልጆቼ እንዳትቀላቀል ነግሬሃለሁ እያሉ ነበር ጋሽዬም። ቡዜንም ከልጆቼ እንዳትቀላቀይ ካሁን በኋላ ነግሬሻለሁ እያለ ጋሽዬ እየተቆጣ እያለ እንግዲህ መጨረሻ ላይ ቡዜም በጥፊ ልብላው እንትን ብላ ልትሄድ ስትል እንግዲህ ነይ ነይ ብለው ጋሽዬና ቢኒያም ያው ነገሩን እንትን ብለውታል ማለት ነው። መጨረሻ ላይ እንግዲህ በጥፊ ሳይመታ ቢኒያም ጥፊውን ሳይወስድ ለካ ይሄን ነገር ቅመም ቀምመውበት ነው ለካ። እኔ ራሱ በጣም እንትን ገርሞኝ ነበር። ወይኔ ቢኒያም እንደዚህ አይነት ልጅ ነው እንዴ ብዬ። ያው ከአብርሃም ጋር ነው የማውቀው ቻናሉን ያየሁት አሁን 2 ቀን 3 ቀን ቢሆን ነው ቻናሉን ካገኘው ቻናል እንዳለው ራሱ አላውቅም ነበርና ከዛ ለካ ከጋሽዬ ጋር ተመሳጥረው ነው ቢኒያምና ጋሽዬ ማለት ነው። ቡዜን prank አረጓት ማለት ነው። ቡዜ ይሄን ጉዳይ አታውቅም ነበር። በጣም ተናዳ ቢኒያምን በጥፊ ልትለው ስትል፣ በእውነት ግን አንዳንዴ ስትናደዱ መላ ሰውነታችሁን የሚንቀጠቀጥ አይገርማችሁም? ሰውነቷ ራሱ ይንቀጠቀጥ ነበረ እና እጇን ሰንዝራ እንዴት እንደመለሰችው በቃ እየተንቀጠ እና ዘወር ብላ ልትሄድ ስትል ጋሽዬም ነይ ነይ ቡዙዬ ብለው ቡዝዬን መለሷትና እንግዲህ ቢኒያምና ጋሽዬ prank እንዳረጓት ሲነግሯት የባሰ ተናደደች ማለት ነው። እንዴት እንደዚህ ታደርጋላችሁ? እኔ በዚህ ሁኔታ እንደዚህ አይነት ነገር እንደማልወድ እያወቃችሁ እንዴት እንደዚህ ታደርጋላችሁ? አለች ማለት ነው። እንግዲህ ጋሽዬ እውነት ይችላሉ ማለት ነው። በጣም ነው የሚችሉት ግን እንደው አንዳንዴ በዚህ የ prank ምናምን በሚባለው ጉዳይ ላይ ይሄ መሀላው ምናምን ቢቀር ደስ ይለኛል ማለት ነው። ብዙ ቦታ በውሸትም በእውነትም የምንመላቸው ነገሮች ጥሩ አይመስሉኝም እና እንደው አይደለም እግዚአብሔርን ማለት ቀርቶ በውሸት እንደው እውነት ለማለት ራሱ ይከብዳል ማለት ነው። እና እንደዚህ አይነት ነገር ላለማድረግ ብትሞክሩ እላለሁ። ሁላችሁም ከትንሽ እስከ ትልቅ ብዙዎቻችሁ prank ስታረጉ ማርያምን፣ ገብርኤልን፣ እግዚአብሔርን የምትሉት ነገር በጣም ያናድዳል እና መጨረሻ ላይ prank ነው ስትሉ ደግሞ በጣም ላማኙ ሰው ይቆጣል፣ ያስቆጣል ማለት ነው። እና በእምነታችሁ እናንተም ባትቀልዱ፣ ያኔ prank ስታደርጉ በቃ እውነት በቂ ነው። በቃ እውነት ከተባለ በቂ ነው። እውነት ራሱ ከመሀላ በላይ ነው። እንግዲህ መጽሐፉ የሚለው እንኳ አይደለም በሌላ ሰው ቀርቶ በራሳችሁ ስም ልትምሉ ስልጣን የላችሁም እንደሚባለው ማለት ነው። እና እናንተ ይሄን አክል እኔ የምር መስሎ የነበረ መጨረሻውን ሳይ ነው እንጂ ግን ትንሽ ተሰማኝ። እውነት ጋሽዬን እንደዚህ አይነት ቦታ ማግኘት ይደብራልና እግዚአብሔርን የሚለው ነገር በጣም ይከብዳል። እና ለማንኛውም ማለት ነው ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ ቻናሌን like፣ subscribe፣ share እያደረጋችሁ አበረታቱኝ እና prank የምታረጉ ሰዎች አትማሉ ነው የምለው። ባትምሉ ጥሩ ነው። እኔ ቢኒያም እውነቱን ሲጋራ ሲጠጣ አይቶት ነው ጋሽዬ አይቶት ነው ብዬ አፌን ከፍቼ እያዳመጥኩ እያለ መጨረሻ ላይ እንግዲህ እንደምታዩት ሆኗል ማለት ነው። እና መሀላው ይቅር ነው። እኔ prank አታርጉ አልልም፣ prank አትደራረጉ አልልም። ግን መሀላውን ብትተዉት ማርያምን፣ ገብርኤልን፣ እግዚአብሔርን የሚለው ነገር ቢቀር ደስ ይላል ማለት ነው። እና በውሸት ማለት ነው። በእውነት ብትምሉ እውነት እውነት ናት፣ ችግር የለውም። ግን እያወቃችሁ ውሸት እንደሆነ እያወቃችሁ prank እንደሆነ እያወቃችሁ ማርያምን፣ ገብርኤልን፣ ሚካኤልን የምትሉት ነገር እግዚአብሔርን የምትሉት ነገር እንዴት ነው? ከባድ ነው። ብቻ አላውቅም። እንግዲህ ያው ሁላችንም ከልምድም አንጻር ይመስለኛል። ብቻ ግን ለመተው ብንሞክር እላለሁ። በተረፈ እንግዲህ ጋሽዬ prank ኣቸው ተሳክቶላቸዋል። ጋሽዬና ቢኒ ማለት ነው። ማናት ስሟን prank አድርገዋታል። እንግዲህ እሷን በድንጋጤ እንዴት እንደዚህ ታረጋላችሁ? እኔ ወጣቱ እንደዚህ አይነት ቦታ እንዲገኝ አልፈልግም። እንዴት እንደዚህ ታረጋለህ ጋሽዬ ብላ ያው እንግዲህ ጋሽዬም እኛ የምንመልሰዋለን ብላችሁ ቂም እንዳትይዙብኝ በጣም ይቅርታ። እኔ prank ሳደርግ ነው እንጂ prank ስደረግ አልወድም ብለዋል። እንግዲህ ያው ብድሩን ያልመለሰ ይባላል እና ጋሽዬ ያው ቀለል ባለ ሁኔታ ይመልሱልዎታል ብድሮትን ብዬ አስባለሁ። እና ለማንኛውም ሁላችሁንም እንወዳችኋለን፣ እናከብራችኋለን። Like፣ share፣ subscribe እያደረጋችሁ አበረታቱን። Bye bye።